ዱዓ ታደርጉላታላችሁ።
በእዝነቱ በቸርነቱ ከጎናችሁ ይሁን በሁሉ ነገራችሁ።
اللهم في يوم الجمعة لا تحرمني وأنا أدعوك።
ለነፍሴ ያለኋት እኔው ስለሆንኩኝ challenge ልሰጣት ነው።
እዚህ ጋር የምታዩት እህታችን ሀሊማ እንግዲህ 13 ዓመት የሰራችበትን ደሞዝ አላገኘችም ነበር።
አንቺ የተሰማሽ ነገር ካለ?
ስናወራ፣ ቀጠሮ ስንይዝ ኢንሻ አላህ፣ አላህ ከፈለገ፣ እሱ ከሻው ከወሰነ ይፈጸማል።
አውስትራሊያ የምትኖርበት ከተመቸው ህይወቷ መጥታ እዚህ እየሰራች ያለችው ስራ ቀላል ስራ አይደለም።
فمن شرح الله صدره للإسلام فهو على نور من ربه.
أهلا وسهلا ومرحبا، السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ ቻናል ተከታታዮች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት አለ ኢንሻአላህ። ዛሬም ከመግቢያ እንደተመለከታችሁት አነጋጋሪ የተወደዱ የተመረጡ እንዲሁም ደግሞ ኢስላማዊ ቪዲዮ አሉ ኢንሻአላህ። እነዚህን ቪዲዮዎች በጋራ እንመለከታለን። ከእናንተ የምጠበቀው ለቻናል አዲስ ከሆናችሁ subscribe በማድረግ ነባሮች ነቀም like like እያደረጋችሁ ሀሳብና አስተያየታችሁን ይስጣችሁ። እስከ ፕሮግራማችን ፍጻሜ አብራችን ቆዩ። ቀጥታ ወደ ቪዲዮ አለፍኩላችሁ። ይህን ቪዲዮ አይቼ በጣም ነው እንግዲህ ያዝናና። እስኪ
ለነፍሴ ያለኋት እኔው ስለሆንኩኝ challenge ልሰጣት ነው። 500,000 follow ታስገባችሁኝ አገባለሁኝ። ከርዚቁም ጎረስ ያችንም ነገር ቀመስ እንዳረግ። ለእኔ ማንም የሚሰጠኝ የለም፣ ብሞት እንኳ ከፈን የሚገዛልኝ። የሰርጉን ደግሞ ድግስ ፈጣሪ አለ።
ያጀማ ምን ትላላችሁ? ከሞት ያው እንግዲህ ሁሉም ያለቅስልሃል፣ ይረባረብልሃል። ያው በህይወት እያለን ነው አሁን ላይ የማንረዳዳው፣ አሁን በጣም የከፋበት ዘመን ትላላችሁ። እና ለራሴም challenge ልሰጥ አስቤያለሁ። ትደግፍኛላችሁ? ምን ታስባላችሁ? በቃ 500,000 ከደረስኩኝ አገባለሁ ብሏል። እኔ ደግሞ በቃ 100,000 አላበዛውም። 100,000 ካስገባችሁኝ አገባለሁ። ጥያቄያችሁ በሰላም እንግዲህ ይፈታላችኋል ብዬ አምናለሁ። እንደማታሳፍሩኝ ተስፋ አድርጋለሁ። Like አድርጉ። ለማንኛውም የሚያዝናና ነገር ነው ብዬ አስባለሁ። እና ያው በህይወታችን እያለን እንረዳዳ ለማለት እወዳለሁ። ያጀማ እንግዲህ ከሰሞኑ ጋር ተያይዞ በተለይ አዳዲስ ቪዲዮዎች እየወጡ ያለበት ሁኔታ ነው። እንግዲህ ከእህቶቻችን ጋር ተያይዞ 13 ዓመት 14 ዓመት እየሰሩ አረቦች ገንዘባቸውን ደሞዛቸውን ሳይከፍሏቸው እየቀሩ ያለበት ሁኔታ ነው።
እዚህ ጋር የምታዩት እህታችን ሀሊማ እንግዲህ 13 ዓመት የሰራችበትን ደሞዝ አላገኘችም ነበር። በኮንሰላና በ community ዎች ምክንያት በና አቡ ሱልጣን አሰሪዋን እንግዲህ 76 ሺህ እንዲከፍላት አርግተውታል። 5 ሺህ በቅድሚያ ሰጥቶ ነበር። የቀረውን 71 ሺህ ደግሞ ቆጥሮ ሲያስረክቧት በቪዲዮ እንመልከት። በባለፈው በሰዳሁት በ48 ሺህ ሪያል ደግሞ
አልማ አብዱላህ አህመድን ውድና የተከበራችሁ ማመታችን፣ እህታችን የአሲር community እና እህታችን ሀሊማ አብዱላህ ሱለይማን 13 ዓመት ሰርታ ያው በአሰሪቷ በአሰሪዎቿ ደሞዟን ያው አጥና ነበረች እና አሁን ግን በተደጋጋሚ ከቆንስላ ጽሕፈት ቤት ጋር በመሆን ትናንትና ቆንስላ ጽሕፈት ቤት ወንድሞቻችን እዚህ እኛ ጋር ነበሩና ጉዳዩን አብረን ሆነን አይተን ያው ገንዘቡን እንደሚከፍሉና እኛም ቁመን እንደምንቀበል ቆንስላ ጽሕፈት ቤት የወሰድነው ያው አማና ዛሬ ጠዋት እዚህ ዋልነው።
የምናገረው ነገር አለ።
ቅድም ተመልሰን መጥተን አሁን ገንዘቡን ያው ከብዙ ክርክሮች በኋላ እጃችን ገብቷል። ይሄ ገንዘቡ ደግሞ እውነተኛው ገንዘብ ነው አይደለም በማለት ለማጣራት በራሳችን የምንጠቀምበት ማሽን ይዘን ገንዘቡን ያው 71,000 ሪያል ስዑዲ ከነሱ ተቀብለን እጃችን ገብቷል። አሁን ገንዘቡን ልናጣራ ነው። ያው እኛ ጋራ ትሆናላችሁ ማለት ነው።
ሌላም በተጨማሪ በእጇ ላይ 5,000 ሪያልና
የተሰማሽ ነገር ካለ?
እኔ በጣም ደስተኛ ነኝ። አልሐምዱሊላህ ረቢል ዓለሚን ለዚህም እንዲላበቃኝ አላህ ያጥኩላፊያ በጣም ነው የማመሰግናቸው። ኢንሻአላህ ከዚህም ኢንሻአላህ የበለጠ ኢንሻአላህ ትንስራ አንዳንድ ምሳሌ ቋንቋችን ሰምቼ እና በጣም ነው የማመሰግናቸው።
እንግዲህ እህታችን መብሩክ መብሩክ ብለናል። እንኳን ደስ አለሽ።
በመቀጠል ባለፈው በሰራሁት ቪዲዮ ላይ በጣም ብዙ ሰዎች comment የጻፋችሁ እንዴት ነው 48 ሺህ ብቻ የምታገኘው 14 ዓመት ሰርታ? መጀመሪያ ሰዓዳ የተወሰነ ጊዜ ከሰራች በኋላ እዛ የነበረው የዱር የመጀመሪያ ከፊልዋ ወስዶ ለኤጀንሲው ሳውዲ ላለው ይሰጣታል። እሱ ደግሞ አሁን ለምሰራበት ሰውዬ እንግዲህ በተወሰነ ገንዘብ ይሸጣታል። ከዛ በኋላ ኤጀንሲውም ተዘጋ። ምንም አይነት ውል ስላልነበራቸው community ው እንግዲህ በዚህ አሁን ካሰሪው ጋር ተስማምተው እዚህ ላይ ነው የወሰኑት። ይሄን ነው የማውቀው።
ያጀማ እንግዲህ ቪዲዮውን ጠቅላላ አድርገን ተመልክተናል። በባለፈውም 48 ሺህ ሪያል የተሰጠችው 14 ዓመት ሙሉ ለፍታ ማለት ነው። አስባችሁታል? ያጀማ 14 48 ሺህ የስንት ዓመት ነው የሚሆነው? የ4 ዓመት ያ በጣም እኮ በአንዳንድ ሺህ ብር እንኳን ብናስበው በአንድ ዓመት ወደ 12 ሺህ ሪያል ማለት ነው። በ3 ዓመት በ4 ዓመት የ4 ዓመት አዎ የ4 ዓመት 44 ሺህ 48 ሺህ ሪያል እንደዛ አካባቢ ነው አይደል? ሳ even ማለት ነው። ይቺም እንግዲህ 13 ዓመት ለፍታ ነው 76 ሺህ የዚች እንኳን ይሻላል ማለት ነው። እና በዚህ መልኩ even ደግሞ እነዚህ እንኳን ሚዲያ ላይ even ወጥተው እንግዲህ ተናግረው ነው ገብቷቸዋል። አሁንም እየተጎሳቆሉ እንደዚህ በዚህ አሁንም ድረስ በእንደዚህ አይነት ሁኔታ ውስጥ ያሉ በጣም አይምሯቸው ሁሉ እስከ መነካት ደረጃ እየተሰቃዩ ያለበት ደሞዛቸውን ሰርተ ሰርተ እየተከለከሉ ያለበት ያሉ እህቶቻችን ወንድሞቻችን ይኖራሉ። በነገራችን ላይ ያልተናገሩ ህዝብ ያላወቀላቸው እና እባካችሁ ተበድላችሁ ከሆነ ብዙ ነገር ደርሶባችሁ ከሆነ ሚዲያ ላይ ወጥታችሁ በአቅራቢያችሁ ለሚገኘው ሰው አሳውቁ። ስለዚህ እንግዲህ ሚዲያ ላይ ከተወጣ መፍትሄ አይጠፋም ብዬ አስባለሁ። እጅግ የሚያሳዝን ነገር ነው። ለማንኛውም አላህ ከእንደዚህ አይነት እንግዲህ ነገራቶች በሙሉ ይጠብቃችሁ ለማለት እወዳለሁ። ይህ እጅግ የሚያሳዝን ነገር ነው። በስተመጨረሻ ብቻ አልሐምዱሊላህ ረቢል ዓለሚን ይህንም የሚሰጥ ሰው የለም። ቢያንስ እንኳን አይምሯ ትንሽ ይረጋጋል ብዬ አስባለሁ። እንኳን ደስ ያለሽ፣ እንኳን ደስ ያላችሁ ለማለት እወዳለሁ። አላህ ከእንደዚህ አይነት ነገር ሁላችሁንም ይጠብቃችሁ። ያጀማ እንግዲህ አሲያ ወደ እናት ሀገሯ ኢትዮጵያ ገብታለች። ሁላችሁም ታውቃላችሁ። ከገባች በኋላ አንዳንድ ቦታዎች እየጎበኘች ነበር። እንዲሁም ደግሞ እንግዲህ ይመለከተኛል በጎ አድራጎት ጎብኝታለች። የነኢማ ነው ይህ ድርጅት ማለት ነው። እጅግ እንግዲህ በጣም የሚያሳዝኑ በጣም የታመሙ በጣም ሱስ ውስጥ የገቡ ወንድም እህቶቻችንን እንግዲህ የሚያቅፍ ድርጅት ነው ማለት ነው። በዚህ ደረጃ አሲያ ገብታ ደግሞ እያስተላለፈችው መልእክት አለ። በጣም እያለቀሰ ስሜታዊ ሆና ነው እንግዲህ እነሱንም አላህ እንዲያሽራቸው ዱዓ ስታደርግ እንዲሁም መልእክት ስታስተላልፍ ነበር። የተለያዩ ቦታዎች ስጎበኝ ነበር። ከልጆቿ ጋር ለካ የመጣቸው አላያቸውም ነበር እና በጣም ደስ የሚል ነገር ነው። እስኪ እንጠቀምበታለን ብዬ አስባለሁ። በጋራ እንመልከት።
اللهم في يوم الجمعة لا تحرمني وأنا أدعو.
አላህ በሰላም ያውጣችሁ። እሱ ነው የሚያድን። አላህ ስብሓነሁ ወተዓላ ጨርሶ አላህ ያሽራችሁ። ወጥታችሁ በኢማን በኢባዳ በኸይር ቤተሰቦቻችሁ ጋር የምትኖሩ አላህ ያርጋችሁ። እኔ መጥቼ ቀልቤን ከአላህ እየይዘንላችሁ በረሕመቱ በእዝነቱ በቸርነቱ ከጎናችሁ ይሁን በሁሉ ነገራችሁ። አብሽሩ፣ ከጎናችሁ ነን በምንችለው ነገር አላህ ይዘንላችሁ። አላህ ስብሓነሁ ወተዓላ ዱንያችሁንም አኸራችሁንም አላህ ያሳምርላችሁ። እሱ ነው አዛዥ፣ ሁን የሚለው አላህ ነው። ዱንያችሁንም አኸራችሁንም ሁን ብሎ ያሳምርላችሁ በረሕመቱ። አላሁመ አሚን። አላሁመ
ዱዓ ታደርጉላታላችሁ። $1000 አሰባስበው ልከውልናል። እሺ የአስቢ ጓደኞች ዱዓ ታደርጋላችሁ። እሺ
አልሐምዱሊላህ ረቢል ዓለሚን።
በረሕመቱ ኩን ይበልልሽ። ኸይር ነው። ማንም አላወቀልሽም። አላህ ሱብሓነሁ ወተዓላ ይዘዝልሽ፣ የእሱን ባሮች ይዘዝልሽ። ከጎንሽ አላህ ሱብሓነሁ ወተዓላ ይቆምልሽ። የእሱን ባሮቹ ኸይረኞቹን አላህ ከጎንሽ ሱብሓነሁ ወተዓላ ያቆማቸው በረሕመቱ በእዝነቱ። ቤትሽ መጥቼ እንደዘየርኩ ወንድሞቼን እንዳየሁ የኔ ጌታ አሉት ጁኑዶች አሉት ይዘዝልሽ በረሕመቱ በእዝነቱ በቻለበት ሁሉ እሱ ኩን ሲለው ነው። ሱብሓነል ኻሊቅ በረሕመቱ በእዝነቱ ስራሽ ላይ በረካ አንቺ ቤት የገባ በሙሉ ሽሮ የሚወጣ በረሕመቱ በእዝነቱ እስከ መጨረሻው ዱንያቸውንም አኽራቸውንም ያሳምርላቸው። ስራሽን አላህ ሱብሓነሁ ወተዓላ ይውደድልሽ። አላህ ሱብሓነሁ ወተዓላ ይደግምሽ። ከምንም በላይ ማለት ኃላፊነት ላይም የተቀመጣችሁ እህታችን ነዒማ ይመለከተኛል በጎ አድራጎት ድርጅት አመታትን አስቆጥሯል። ከአውስትራሊያ የምትኖርበት ከተመቸው ህይወቷ መጥታ እዚህ እየሰራች ያለችው ስራ ቀላል ስራ አይደለም። እነዚህ በሱስ የገቡ ወንድሞች፣ በሀሺሽ የገቡ ወንድሞች እሷ ሁለት ቦታ ሶስት ቦታ ነው ያላት። አገግመው አሁን የምታያቸው ተሽሏቸው ያሉ ናቸው። ሙስሊሞች አሉ፣ ሙስሊም ያልሆኑ ክርስቲያኖች አሉ። እዚህ ውስጥ እየሰራች ያለችው ስራ የአገርን ሸክምን የሚያቃልል ትልቅ ስራ ነው። እነዚህ ወንድሞች ውጭ ላይ ቢሆኑ ታሞ በየቦታው ቢዞሩ ለእያንዳንዱ ለአገር መረበሽ ለችግሮች ሰበብ የሚሆኑ ናቸው። እባካችሁን በተለይ መርዳት የምትችሉ ከአላህ ስብሓንሁ ወተዓላ አገኛለሁ ከፈጣሪ አገኛለሁ የምትሉ በገንዘባችሁ እህል በመግዛት ከብት በመግዛት ይቺ እህታችን በኪራይ ነው ሶስት ቦታ ይዛ ኪራይ እየከፈለች ነው ያለችው። ማንም ከጎኗ የቆመ ሰው የለም። ጥሪያችን የምትሰራው አገር አቀፍን ትልቅን ስራ ስለሆነ እባካችሁን ቦታም አግኝታ ሰርታ ለምን ብዙ ሰዎች ደግሞ ውጭ እየደወሉ እየጠየቋት ነው መግባት የሚፈልጉ የገቡ ሰዎች እየተሻላቸው ነው እየወጡ ያሉት። በምትችሉት ነገር እዩዋት፣ ከጎኗ ደግፏት። አቅማችሁ በሚችለው ደግሞ መምጣት የምትችሉ ቦታው ላይ መታችሁ በአይን ማየት ጥሩ ነው። አጽድታ ንጹህ አርጋ ስታንዳርዱን የጠበቀ የአእምሮ በሽተኞች አይመስሉም። የያዘቻቸው አያያዝ በቀን ሶስቴ እየተመገቡ ሕክምና እየተደረገላቸው እየሰራች ያለችው ስራ ቀላል አይደለም። ወደፊት ደግሞ ለአገር ዓለም አቀፍ የሚበቃ ትልቅ ስራ ነው እየሰራች ያለችው። ልትደገፍ ይገባል። ኃላፊነት ላይ የተቀመጣችሁ አቅማችሁ የሚችል መደገፍ የምትችሉ በመምጣትም እዩዋት። እየሰራች ያለችውን ስራ ለመደገፍ እራሳችሁን አነሳሱ። መልካም ነገር የሚሰራው ለራስ ነው። አላህ ስብሓነሁ ወተዓላ ሁላችንንም ከመታመም ይጠብቃል። የታመሙትንም ድነው የሚወጡ ያርጋቸው። አደራ አደራ አደራ። እህታችን እየሰራች ያለችው ነዒማ ይመለከተኛል በጎ አድራጎት ድርጅት ውስጡ ገብታችሁ የሚሰራውን ስራ እዩ። በምትችሉት ነገር እንድትደግፏት ጥሬን አቀርባለሁ። እኔ በጣም ነው ቀልቤ የተነካው ያለቀስኩት።
قولي لهم هذه مش مسؤولية نعيمة بس، هذه مسؤوليتنا كلنا.
ይሄ የእሷ ኃላፊነት ብቻ አይደለም፣ ይመለከተኛል የእሷ ብቻ ሳይሆን የሁላችንም ኃላፊነት ነው። የሁሉንም ኃላፊነት ይዛ ብቻዋን እየሰራች ነው። ሁላችንም ከጎኗ ልንቆም ይገባል። ለፈጣሪ ብላችሁ ለአላህ ስብሓነሁ ወተዓላ ብላችሁ ከጎኗ እንድትቆሙ ጥሪ አቀርባለሁ። የሚያስፈልጋትን መርዳት ይሄ ኢትዮጵያ ላይ ያለን ወጣትን ችግር ላይ ያለን መርዳት ነው። ይሄንን ነው እኔ ብዬ የማስበው። ምክንያቱም እየሰራች ያለችው ቀላል አይደለም። አላህ ስብሓነሁ ወተዓላ ይጨመርበት። ኸይሩን ነገር ምሰራው እጥፍ ድርብ አድርጎ መክፈል የሚችል እሱ ነው። የገባውም ድኖ የሚወጣ አላህ ያድርገው ስብሓነሁ ወተዓላ። አላሁመ አሚን። አላሁመ አይዟችሁ፣ እሺ። መጥቼ ደግሜ አያችኋለሁኝ። አብሽሩ። እሺ፣ እሺ።
الله يحفظكم.
አላህ ያሽራችሁ።
في امان الله، نشوفكم ان شاء الله.
ወዓለይኩም ሰላም። ኢንሻአላህ።
الله يحفظكم، نشوفكم ان شاء الله.
ሰላም አለይኩም።
ማሻአላህ ለማለት እወዳለሁ። ኢንሻአላህ ሁላችንም እንግዲህ መልካም ስራዎች ላይ እንሳተፍ ለማለት እወዳለሁ። አላረፈችም ቤቴ እንኳን ልግባ አለችም። ቤተሰቧ ድሬዳዋ ይመስለኛል። ነገር ግን እንግዲህ በጎ አድራጎት እንደዚህ አይነት መልካም ቦታዎች ላይ ተገኝታ መልእክትም በጣም ስሜታዊ ሆና ስታለቅስ መልእክትም ስታስተላልፍ ነበር። ሁላችንም መልካም ስራዎች ላይ የምንሳተፍ አላህ ያደርገን ለማለት እወዳለሁ። ባለን ነገር ላይ መልካም ነገር ላይ እንዋል ኢንሻአላህ። ወደ ሌላኛው ቪዲዮ ያለፍኩላችሁ የኡስታዝ የሚገርም መልእክት አለ። በጋራ እንመልከት።
ስናወራ ቀጠሮ ስንይዝ ኢንሻአላህ አላህ ከፈለገ እሱ ከሻው ከወሰነ ይፈጸማል። Meeting ን ስትዘጋ ነገ ኢንሻአላህ፣ የሆነ ነገር አደርጋለሁ ስትል ነገ ኢንሻአላህ። እኛ አይደለንም፣ የእጁጅ ወመእጁጅ ተዘግቶባቸዋል። ቀዳዳው የሚከፍቱት ኢንሻአላህ ያሉ ቀን ነው። ነቢዩ ዓለይሂ ሰላቱ ወሰላም የእጁጅና መእጁጅ እኮ በየቀኑ ያንን ጉድጓድ ለመክፈት ሁሌም ይሞክራሉ። ቆፍረው ቆፍረው ስንዝር ሲቀርባቸው ነገ እንከፍተዋለን ብለው ይመለሳሉ። አፈሩ ተንዶ ይቆያቸዋል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ከዛ ግን አንዴ ይላል አላህ እንዲወጡ የወሰነ ቀን የነሱ የሥራ አመራር ነገ እንቆፍረዋለን ኢንሻአላህ ይላል።
ያኔ እንደነበረ ያገኘዋል፣ ከፍተው ይወጣል። وهم من كل حدب ينسلون ነው የሚለው። ምድርን ይሞሏታል። እንዳንበጣ ናቸው። ያገኙትን ሰው እየበሉ ውሃውን እየጠጡ አዝርዕት እያወደሙ የሚሄዱ አስፈሪ ፍጡር ናቸው። ኢንሻአላህ የህይወታችን መረነት ተሳክቶ ስናይስ ይህ የጌታዬ ችሮታ፣ ቤት ገዛ፣ መኪና ገዛ፣ በትምህርት ውጤታማውን ፕሮጀክቶች ስኬት ላይ ደረሱ። هذا من فضل ربي በችሮታዬ إنما أوتيته على علم عندي። ይሄ የነቃሩን መንገድ ሙእሚን ነቢዩ ዓለይሂ ሰላቱ ወሰላም መካን ከፍተው ጦር ይዘው ሲገቡ አሸነፉ። መንገዱ ተከፈተላቸው። ራዊል ሐዲስ ምን ይላል? የግመሊቱ ኮረቻ ላይ ግንባራቸውን ደፍተው ነው የገቡ። አሸናፊ ንጉሥ ሆኖ አይደለም የገቡ። جاء نصر الله والفتح፣ የአላህ ድል የአላህ መከፈት መጣ። ተደፍተው ነበር የገቡት ግንባራቸው። ድል ስታገኝ ጌታዬ ያንተን፣ አንተ ባትሆን ይሄ ስብሰባ አይሳካም። አንተ ባትፈቅድ ኑሮ ይሄ ንግዴ ስኬታማ አይሆንም። አንተ ባትፈቅድ ይሄ ሽምግልና ጥግ አይደርስም። هذا من فضل ربي። ውጤትን ወደ አራህማን ማስጠጋት።
ኢንሻአላህ ሀጆቻችን በሙሉ ይሳካሉ። ኢንሻአላህ እናንተም ከዛ ሀገር ላይ ወደ ሀገራችሁ ከቤተሰቦቻችሁ ጋር የምትደሰቱበት ቀን ይመጣል። ኢንሻአላህ በየትኛውም በህይወታችን ነገር እንግዲህ እናደርጋለን ብለን ስናስብ ኢንሻአላህ ማስቀደም እንደሚገባን ኡስታዛችን አስተምሮናል። ኢንሻአላህ በሰማነው የምንጠቀም ያድርገን። የዛሬ ቪዲዮአችን ይህ ይመስል ነበር። አብራችሁ ስለቆያችሁ ከልብ አመሰግናለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። መልካም።